እናቴም የሆነ ያለመከበር ስሜት ካሳለፍነው ነገር፣ ለእኔ ካደረገችው መስዋዕትነት አንጻር፣ አሁን የገባኝ ነገሮቹ ሲያልፉና ከመስዋዕትነቱ አንጻር ምናምን ያልተከበረች ነው የመሰላት። እና እኔ አስተዋጽኦ ከሌለኝ እዚህ ነገር እንደ ተጠሪ ከሄድኩኝ አልሄድም አለች። እና በጣም ያስደነገጠን ነገር እሱ ነበረ።
እኔ በመሀል ግራ የገባኝ የነበረው ነገር ማለት ያውቁኛል። ከዛ ማለት እንደምትወደኝ ነው የማውቀው እኔ፣ ሁሉም ቤተሰብ ነው የሚያውቀኝ። ከዛ በኋላ ግን ሽማግሌ ሊላክ ነው፣ ልንጋባ ነው ሲባል ሁሉም ሰው ተቀያየረ። ከዛ ለእኔ በጣም ነው ግራ የገባኝ። ማለት ባያውቁኝ ምናምን እንደ አዲስ ሰው ማነች ምንድነች ምናምን ሊመጣ ይችላል። እናንተ ከመጋባታችን ከ3 ዓመት ከ4 ዓመት በፊት የሚያውቁኝ ሰዎች ሙሉ ለሙሉ ተቀየሩ። Even ፕሮግራማችንን ማንመጣም አሉ። ለእኔ በጣም ከባድ ነበር። ከዛ ደግሞ ማለት አንተን ካለ ቤተሰብህ ብቻህን ምንድን ነው ማደርግህ? ፕሮግራም ቀለበት እየተጋባን ነው ብለን ቁጭ ብለን አንመጣም ማንም አይመጣም ሲባል እኔም በጣም ነበር ግራ የገባኝ። ለአንተ ምን አይነት ምላሽ መስጠት እንዳለብኝ ራሱ አላውቅም። ከዛ ለቤተሰቦቼ ምንድን ነው የምላቸው? ለራሴ ራሱ ምን
እየጨከነባት ነው። አሳድገው እንደዚህ ያበቁት ልጅ ጨካኝ ነው። ክፋት፣ ክፉ አይደለም፣ ክፋት ነው። እሱ ክፋት ነው። የልጁን እናት በአራስነቷ ልታምር የመጀመሪያ ልጇን የአራስነት experience ሷን she should enjoy it እኮ አይደለን። መጀመሪያ እኮ ልጅሽን ስትወልጅ enjoy ማድረግ አለብሽ። First year እኮ በጣም ልንከባከብሽ ይገባል። እካክ ልጆት ግን ኢንተርኔት ላይ አውጥቶ ነው ያስለቀሳት። ልጆት እከክ ነው፣ አይረባም። ማን አሁን አንተን ትቀርባለች? አንተን ሰው ብላ የምትቀርብ ሴት ካለች ሞታለች። ማለት by the way ሴቶች እኔ ላይ አያረጉም ብላችሁ ታስባላችሁ። አሁን ለምሳሌ መጥፎ past relationship ኖሮት ክፋትን ፈጽሞ የልጆች እናትን በድሎ ነው እኔ ላይ አያረጉም የሚባል ነገር የለም። ድብን አድርጎ አንቺ ላይ ያደርገዋል። እንደውም upgrade አድርጎ ነው የሚያደርግሽ። Upgrade አድርጎ ነው የሚያደርግሽ። Yeah፣ መፋታት እኮ it's okay፣ ግን አራስ ናት። ገብቷችኋል? እንዴት ሴት ልጅ በአራስነቷ እንደዚህ ትደረጋለች? ክፋት።
ይህንን ቪዲዮ post ለማድረግ ትንሽ ዘግይቻለሁ። እዚህ ጋር የምታዩት አዲስ እና ቃል ያም Catering ን ጀምረው grand opening ፕሮግራማቸው ላይ የቀረጽኩት ነበረ። እንኳን ደስ አላችሁ ለማለት post ለማድረግ ዘግይቻለሁ። በጣም ይቅርታ። እናንተ ደግሞ follower ኦቼ እነሱን የምትወዷቸው እንኳን ደስ አላችሁ በላቸው። ከቃልና ከአዲስ ጋር ከግቢ ጀምሮ አንድ ላይ ነው የተማርነው። በጣም ብዙ ነገር ይሞክራሉ። በጣም ጎበዝ ልጆች ናቸው። አሁንም ደግሞ በዚህ ስራችሁ እንደ ስሙ ጥፍጥ ያለ፣ እግዚአብሔር አምላክ የሚከብሩበት፣ በሰው ፊት ሞገስ የሚሰጣችሁ ስራ ይሁንላችሁ ምኞቴ ነው። እንኳን ደስ አላችሁ። ደስ ብሎኛል። እኔ ልታሰንፉኝ ነው እንግዲህ ቤቴ ድረስ ምግብ እየላካችሁ። Catering የሚሰራ ጓደኛ ሲኖራችሁ advantage ኡ ይሄ ነው። እናንተ ደግሞ ድግሳችሁን ጽድት አድርገው እንዲደግሱላችሁ፣ ጣፋጭ ምግቦቻችሁ እንዲያቀርቡላችሁ የምትፈልጉ ሰዎች ስልካቸውን ከላይ አስቀምጥላችኋለሁ። ቆንጆ አድርገው ይሰሩላችኋል። እንኳን ደስ አላችሁም እያላችሁ comment አድርጉላቸው። እግዚአብሔር የተመሰገነበት፣ እግዚአብሔር የከበረበት፣ ለእነሱም ደግሞ መልካም ምኞታችን የገለጽንበት ፕሮግራም ነበረ። የእውነት ለእናንተ ደስ ብሎኛል። ከፍ ብላችሁ ለያችሁ ወዳችኋለሁ። መልካም የስራ ዘመን ይሁንላችሁ። Bye።
የመጀመሪያዬ አንቺ የኔ መስከረም፣ አንቺ ማረፊያዬ፣ አንቺ ልቤ ሰላም ድርሻዬ ነሽና የሀሳቤ መባቻ አምላክ የሸለመኝ አርጎሽ ለኔ ብቻ።
እግዚአብሔርን ቀኖች እየጠበኩ ቀናየው በቀን አንተን ስላመንኩኝ፣ እኔም እንደ ሐና ልቤ ባንተ ጸና፣ እኔም እንደ ሐና ልቤ ባንተ ጸና። ማነው እስኪ ናገር ጠብቆ ያፈረ? ተስፋዬ።
ብሎ ባዶውን የቀረ፣ እኔ ግን እላለው ዛሬም እንደሃና እግዚአብሔር ሰምቶኛል አድርጎኛል ቀና። ጸና ልቤ በእግዚአብሔር ጸና፣ ጸና ልቤ በአምላኬ ጸና።
ያምራል ጥለትሽ፣ ያምራል ጥለትሽ፣ ያምራል ጥለትሽ፣ ያምራል ጥለትሽ፣ የመቀነትሽ ያምራል ደጅሽ፣ ያምራል ደጅሽ፣ ያምራል ደጅሽ፣ ያምራል ደጅሽ የመስተንግዶሽ። እስቲ እንዳሳሳቀሽ ከወፈለቅለቆ ከወፈለቅለቆ እንዳስተያየት እንዳሰራረቆ እንዳሰራረቆ ደጋግሚ ልጥጋበ።
ዘመን ጌታዬ ስራኝና ላገልግል በዜማ እንደገና። አዲስ ዘመን ጌታዬ ስራኝና ላገልግል በዜማ እንደገና። ምን ብትወደኝ ነው ምን ብታስበኝ አዲስ ዘመንን ቀን ያሳየን? ኦ አምላኬ ዘመንን ካየው ከተሻገርኩኝ፣ ኦ ጌታዬ እዘምራለው ስቡህ እያልኩኝ።
More filter ከዛም ደግሞ more acting ነው እንጂማ guys ስንሰማ ስንሰማማ ብዙ ነው ብዙ ነው። በነገራችን ላይ እኔማ ደስ አይለኝም። ወንዱ ከቤተሰቡ ጋር ብዙ ቀረቤታ ካለው ጥሩ አይደለም። ለሚስት ዕዳ ነው፣ ለሚስት ዕዳ ነው። በነገራችን ላይ ለሚስት ዕዳ ነው የሚሆኑት። እንደውማ እንደው ሲወርማ ለህዝብ አይወራም እንጂ ለኢትዮጵያ ህዝብ እንዲህ እንዲህ ተብሎ አይነገርም እንጂ guys እኛ የሰማነውንማ መተን እዚህ ብናወራ ኑሮማ ይህ ምኑን ተረፈን guys፣ ምኑን ተረፈን። ግን አይወራም። እንደ ባህላችንም እንደ ደንባችንም እንደዚህ አይነት ነገር ስትሰሙ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ 12 ጊዜ ብላችሁ ላሽ ብላችሁ መውጣት ነው እንጂ የሀገሬ ልጆች እንደዚህ አይነት ወሬማ አይወራም። እናንተ እንደምታውቁት ታዲያ እኛ የሰማነውን እንደው ድፍረቱንም ሞራሉንም ብትሰጡኝ ኑሮ የዛኔ አውርቼ ይገላገል ነበር። አሁን ሁሌ ሊከለክለኝ ነው guys፣ ወሬ ባለማውራቴ ሁሌ ልቃጠል እኮ ነው። እንደው ሁሌ የሰማሁትን ባለማውራቴ እንደው ልከነከንባችሁ እኮ ነው guys።
TikToker ነው የምንመስላቸው። እኔ TikToker እንዳልሆንን ነው ማውቀው።
ለባሌ እንዲያበላሁት ለባሌ እንዲያጠጣሁት እያሉ ማሳየት ትልቅ ነገር ነው እንዴ ምናምን።
ትዳርም ልጅም መኖር እዚህ ጋር ቁጭ ብሎ ማውራትም ከእግዚአብሔር እንደሆነ ያልተረዳበት ምክንያት አለ።
ምንድነው እዩኝ እዩኝ ደብቁኝ ደብቁኝ ያመጣና በጣም ብዙ ጊዜ የምንባለው ነገር ነው። የማያዘልቅ ነገር ከሆነ ከመጀመሪያው አለመሆን ይሻላል።
ኃላፊነት ወስዳለሁ ከዚህ በኋላ ተጠሪዋ ነኝ የሚለው ነገር በጣም ደስ ያለ ለወንድ ደስ የሚለው እሱ ነው።
ማለት እንደምትወደኝ ነው የማውቀው እኔ፣ ሁሉም ቤተሰብ ነው የሚያውቀኝ። ከዛ በኋላ ግን ሽማግሌ ሊላክ ነው ልንጋባ ነው ሲባል ሁሉም ሰው ተቀያየረ።
ለማስተካከል ሳይሆን የሞከርኩ የነበረው እኔ አንቺ ጋር ያለው እኔን የሰራሽበት አላማ እንዳይሸርሽር ማድረግ ነው።
ሚስት ብቻዋን ምንም እንደማታደርግ ይነግረዋል። ሚስት ብቻዋን ዘመድ እንደማትሆን፣ ከዛ አንተ ደስተኛ እንዳልሆንክ።
ከኔ እምነት በላይ የአንቺ ፍላጎት ሌላ እምነት ለእኔ ሰጠኝ በጣም ትልቅ።
መቼም እግዚአብሔር ሴት ልጅ ያስቀየመ እውነት እግዚአብሔርን ይቅር ይለዋል ብዬ አላስብም። በቃ የበደለ እውነት ስማ፣ እኔ አሁን ወንድ ልጅ ነው የወለድኩትና የመጀመሪያው role የሚሆነው ሴት ልጅ አክብር ነው። በቃ እንዴት አድርጌ እንደማሳድገው ነው ማስበው። እውነት ስማ፣ እግዚአብሔር ይቅር አይላችሁም ወንዶች እንደዛ የምታደርጉ ሴት ልጅ የምትበድሉ በእውነት ይቅር አይላችሁም። ስማ፣ ኧረ ስማ ከባድ። ትዳርን ለምን ፈራ? ትዳር አያስፈራም። ትዳር አያስፈራም። በእውነት ትክክለኛው ሰው ሲሆን፣ ከእግዚአብሔር የተሰጠ ሰው ሲሆን፣ የምር የሚወዳችሁ የምትወዱት ሰው ሲሆን አያስፈራም። ግን ለመጋባት ጓደኞቻችን ስላገቡ ወይ እድሜያችን ስለደረሰ ወይ መውለድ ስላለብን ካገባን ነው ችግሩ የሚሆነው።